ያው ከትናንት ወዲያ ነው የተጀመረው እና ሮብ ለታ በስንት ሰዓት አካባቢ፣ ሰዓቱ ስንት ሰዓት ነበረ? ቀን ነው ብቻ የተጀመረው ሮብ ለታ ማለት ነው።
እሺ።
መጀመሪያ ሲጀምሩ አዲስ ከተማ ቀጠና 5 የሚባል ከተማ አለ።
ዶዶላ ማለት ነው።
ዶዶላ ቀጠና 5 የሚባል አካባቢ አለ፣ ወደ አማሮች ሰፈር አካባቢ ማለት ነው።
እሺ።
እና እዛ አካባቢ ነው የተጀመረው። እዛ ነው በቃ ሰው ገደሉ፣ ቤት አቃጠሉ፣ ሱቅ አቃጠሉ ምናምን ሲባል የምንሰማው ወደዛ ነው። እና ከዛ ወዲህ በቃ እየባሰ ሄደ። ከዛን ማታውን ሌሊቱን የዛን ለታ እዛው ሰፈራችን ነው፣ ከሰፈራችን ሶስተኛ ብሎክ ነው። በቃ ቤቱን ሱቁን ግንጥልጥል አድርገው ሰባብረው አጥሩ ምኑ ምንም አልቀረ። በቃ ፍሪጁ እንዳለ ምንም ለፍቶ ያገኘው ምንም ነገር አልቀረም። በቃ አውጥተው መስመር ላይ አውጥተው ጋዝ አርከፍክፈው እንዳለ ሳይቀር ምንም ንብረት ሳይቀር አውጥተው እንዳለ አቃጠሉበት። ዘለለው የሚባል ነው እና ምንም ሳያስቀሩ በቃ እሱ ቤተሰቦቹንና ራሱን ይዞ አዳነ። ካቃጠሉ በኋላ እየዞሩ በእኛ ሰፈር እየዞሩ ቤት ይቀጠቅጣሉ። የሚያደርጉትን የማያውቁ እንደዛችሁ እግዚአብሔር በሰላም አሳደረን። ከነጋ በኋላ ደግሞ ልክ ከቀኑ 10 ሰዓት ነው 9 ሰዓት ላይ ጀመሩ። የሀገር ቤት አወደሙ፣ የሀገር ንብረት አወደሙ፣ አቃጠሉ። ሰለቸን ደከመን ሳይሉ ምንም በቃ የሰው ልጅን አጠቁ፣ ገደሉ። ደስ ከሚበቃቸው ድረስ ሰው ዝም አለ። በቃ ምንም እንደው እስከሚዘገንን ድረስ ማለት ነው። ከዛን እንደዛችሁ በህዝቡ ጥበቃ የዛን ሰዓትም ጥበቃ የለም። ከትናንት ደም በቀደም በሁለተኛው ቀንም ጥበቃ የለም። ምንም ፖሊስም የለም፣ ፌዴራልም የለም፣ ምንም ነገር የለም። ህዝቡ በራሱ ኃይል ነው ክርስቲያኑ ማለት ነው የቆመው። እንደዛ ሰው እየተጎዳ እየቆሰለ ምን እያለ በቃ ቤተክርስቲያን ኪዳነ ምሕረት አጥር ነቃቀሉ ምናሉ ለማቃጠል ሞከሩ። ህዝቡ በኃይላቸው አባረረ እና ከዛም በኋላ እንዳለ ግማሹ ደግሞ ተሰዶ ገብረ ክርስቶስ የሚባል ቤተክርስቲያን አለ፣ እዛ ገባ። ከዛም ደግሞ ሌሊቱን ያው ሰላም ያሰድረን ብለን አደርን። እንደምንም አድረን ጠዋት ትናንትና ጠዋት ደግሞ 4 ሰዓት ላይ ተጀመረ። ትናንትና 4 ሰዓት ሻርብ ነው የተጀመረው።
ሰላማዊ ሰልፍ ብለው ወጡ። ከዛም በኋላ ከ3 እና ከ4 ሰዓት በኋላ እንደገና የማቃጠል ንብረት ማውደም መነሻው በዛ ነው የተነሳው። ግን ቤታችን መቀመጥ አልቻልንም፣ መውጣት መግባትም አልቻልንም። ሁሉም የተረፈውን ነፍሱ የተረፈውን ምኑን ምኑን ይዞ ቤተክርስቲያን ውስጥ ነው ያለው። የሚበላ የሚላስ የሚቀመስ ነገር የለም። ምን የመጨረሻ ደረጃ ስንደርስ ነው ቤተክርስቲያን ውስጥ የገባ ነው።
3 ቀናችን ነው ቤተክርስቲያን ከገባን። ይኸው ሰው የራሱን ሲቀምስ ነው ለልጆቻችን ብለን እየለመን ትንሽ ትንሽ እንዳይሞቱብን የምናቀምሳቸው እና በውሃ ኃይል ነው ያሉት ልጆቻችን። እርግጠኛ ሆኜ እኔ መንግስትም እያየን አይደለም። በእውነት ባይኖረው የሰው ልጅ እንደዚህ እንደ ቅጠል አይረግፍም ነበር። በእውነት ቤተ ክርስቲያን ውስጥም ያው እግዚአብሔር ይጠብቀን ብለን እየፈራንም ብንሆን አሉ እዚህ አካባቢዎች አሉ ፈጥኖቹ እና እየፈራንም ቢሆን ያው ለልጆቻችን አንፈራው። እኛ እንደፈለገን እንሁን። ያው ልጆቻችንን ይዘን ከእቅፋችን ስር አይወጡም። ያው ምንም ማድረግ አንችልም እንግዲህ።
በቀጥታ ሰው መግደል ነው፣ ከዛ መዝረፍ ነው። በቃ እስቲል እስካሁን ሰዓት ድረስ ይኸው እስካሁን ሰዓት ድረስ አልቆመም። የመንግስት አካልም ፌዴራልም ገብቶ ነበረ፣ ማስቆምም አልችልም እያለ እፊቱ ነዳጅ እየነሰነሱ ሲያቃጥል ዞር በሉ እኛ የሰው ህይወት ብቻ ነው ለማዳን የምንፈልገው፣ ስለ ንብረቱ እኛ አያገባንም እያሉ እንደውም እኛ የኛ ወጣቱ ምኑም ንብረታችን እያለ ለማስጣል እንትን ሲል ወደኛ ላይ የጭስ ቦምብ እየተጣለ አንዲት አንዲት ነጠላ ይዞ ያልወጣ ሰው አለ። ነጠላ ለስራ እንደወጣ ቤቱን እንደተዘጋ ቤቱን በርግደው እየገቡ ቤቱን በእሳት ንብረቱን እያቃጠሉ የሚመስላቸውን ነገር እየዘረፉ እየወሰዱ ነው ያሉት። እኛ እንግዲህ ዘላቂ መፍትሄ ብለን የምንለው መንግስት የሚደርስልን ከሆነ ይድረስልን። ይሄው ልጅ አዋቂ ከብት ሳይል ቤተ ክርስቲያን ዶዶላ ገብረ ክርስቶስ ቤተ ክርስቲያን ውስጥ ነው ተሰብስበን ያለ ነው። ከዛ ውጪ እንግዲህ መድኃኔዓለም ከላያችን ላይ የሚያነሳልን ከሆነ እንጂ መንግስት ካልደረሰልንማ አላቂዎች ነን። በቃ ባጭሩ አሁንም ይኸው በከተማ ውስጥ ሰው እየተገደለ ነው። አሁንም በአሁን ሰዓት ውስጥ ሰው እየሞተ ነው ያለው። በአሁን ሰዓቱ
እንደውም ትናንትና እንደውም እንደ ቤት እየሰበሩ ነው። በእውነት ሽማግሌ ነው የጎዱት። ቤት ሰብረው ነው። በጣም ያስፈራል በእውነት። እኛ ወደ ውጭ ራሱ መውጣት እንፈራለን። አሁን ለምን ተከራይተን ነው የምንኖረው። የተከራየነው ቤት ራሱ እኛ እዛ ብንኖር ትናንትና እዛ እንሞት ነበር። ግን ሰው ውጡ ውጡ ሲለን እኛ ምን ያደርጉናል ቆርቆሮ ነው ምናምን ብለን ስንል ምንም አልተረፈ። የእኔ ቤት በራፍ ተገንጥሏል እና በቃ እኛ እዛ ብንኖር ሟች ነበር። ያው እግዚአብሔር ደግሞ ሸሽታችሁ ወደዚህ ግቡ አለን። ገባን፣ ያው ተርፈናል እኛ።
ምንም አልሆንም። ያው ልጆቻችንም ቢጎዱ በራብ ቢጎዱብንም ምንም በቃ እኔ እንጃ፣ እኔ ምንም መላ የላቸው ምን ያላቅም ብቻ እግዚአብሔር ምንድን ነው ችግራችሁ ብለን ስንጠይቃቸው ትዕዛዝ አልተሰጠንም ይላሉ። ስለዚህ እኔ እንጃ መንግስት ሊያስጨርሰንም ከፈለገ እኔ እንጃ ወይ አንዴ ቢያስጨርሰን ይሻለናል እንዲህ ከመሰቃየት ራብ ከሚገለንም።
አጋጣሚ እንደ አሁን አንተ እንደምትለኝ ከመከላከያም ደውሎ ዶዶላ አካባቢ ችግር አለ እንደ እስኪ check አድርጉ ብለን ነበር።
እሺ።
ሰራዊት ያው ትናንት ጀምሮ ገብተዋል እዛ።
ዶዶላ።
አዎ፣ ወደ ትናንት የሚያነጋ አካባቢ ሌሊት ሰው ስላልነበረ ማነው የሰራ ጸጥታ አካላት ስላልነበረ ይመስለኛል ጉዳት አለ። አሁን ዛሬ አዲስ ግጭት የለም። ትናንትና ወደ ትናንት የሚያነጋ አካባቢ በነበረ ግጭት የሞቱ የቀብር ስነ ስርዓት ነው እየተፈጸመ ያለው። ሰራዊቱም እያስፈጸመ ነው። እዛ አካባቢ የዝም ብሎ በጎሪጥ የመተያየት ነገር ስላለ፣ ሌላ ግን አሁን የምትለኝ በየቤተ ክርስቲያን በየእምነት ቦታው የተጠለሉ ምናልባት ሰራዊት ያልደረሰላቸው እንዳይኖሩ ምንም የተረጋጋ ነው ያለ። ዛሬ በየትኛው አካባቢም አዲስ ግጭት የለም። ያው ሰራዊቱ ከገባ እኮ ትናንት ጀምሮ እንደምታውቀው በገጠር አካባቢ ነው የተወሰነ ችግር የነበረውና ተበታትነ ወደ እያንዳንድ ቤት ሰራዊት በመደብ ያው ከብዳቸው ነበር። ሰብሰብ ያለ ከተማዎች እነዚህ የገጠርም ከተሞች በሁሉም ሰራዊት ለመሰማራትም ያ ችግሩ እንዳያችሁት የአንድ 24 ሰዓት ውስጥ የተፈጠረ ነው አይደለም። በዚህ ይሄ ይነሳል ብለህ አስበህ በእያንዳንዱ መንደር ሰራዊት ቀድሞ የተሰማራበት ነበር። ማንም የገመቱ አይደለም። ያው በአጭር ጊዜ ሚዲያ ሲሰማ የተነሳ ይመስለኛል። እና ያው በዚህ ተነሳ ሲባል የፖሊሱም የክልሉም የሰራዊቱም በተቀናጀ መንገድ ያው ብዙ ነገር አድነዋል። አሁን ሰራዊት ከገባ በኋላ እኮ እያልኩ ነው፣ ያ እስከ ትናንትና ያ ግጭት ነበር አይደለም። በመካከሉ እየገባ በሁለቱም የግጭት መካከል እየገባ ያው ወደ ግጭት የሚሰማራ ማህበረሰቡ ያው discontact የመስራት ስራ ነው ሲሰራ የነበረው። ከዛ በኋላ ግጭት ከቆመ በኋላ ደግሞ አሁን የምትላቸው የሰብአዊ እርዳታ ስራና የቆሰሉ ወደ ሆስፒታል የመመላለስ የሞቱም የቀብር ስነ ስርዓት የማስፈጸም ዛሬ ነው ያለው እና ማህበረሰቡ እንዲያም ህብረተሰቡ ራሱም አብዛኛው ሰራዊት ከሚሰራው በላይም ያ ህብረተሰቡ እርስ በራሱ እየተረዳዳ ግጭቱም በሽምግልናም ይሁን በሃይማኖታዊ በየእምነቱ ያው የተሰራ ስራ መዓት ነው ሊነግርህ አልችልም እና።